አትንኳት። ቲቲ።
እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ።
ሚዲያ ማስተናገድ ሲኖርባቸው ባገኙት ሚዲያ ላይ ለኦሮሞ ያላቸውን ጥላቻ የሚያሳዩ ናቸው። እነ ትዕግስት ማለት።
እኔ እንደ game ስላየሁት፣ ቀለል አድርጌ እንደ game ስላየሁት እንጂ እኔ የዚች ልጅ account እንዲዘጋ ፈልጌ አይደለም። ልጅቷን እወዳታለሁ። እንደውም ጭራሽ repost የምታደርገው ምናምን ባለፈው
እቺ ሴትዮ ነገ በራሷም ላይ በልጆቿም ላይ ትልቅ አደጋ ልታደርስ ትችላለች።
ትዕግስት ምንም ይቅርታ አትጠይቅም። መባረር አለባት። ሚዲያውን መዘጋት አለበት።
Okay፣ ሰው ጥፋቱን አምኖ ይቅርታ ከጠየቀ ምን አድርግ ነው እያለን ያለ ነው? እውነት እላችኋለሁ እንዴ፣ እኔ አውቄ ያጠፋሁት ከሆነ እኮ፣ አውቄ ይሄን ነገር የሰራሁት ከሆነ ይቅርታ አልጠይቅም። ዋንትያ ብትሆን ራሱ ዋንትያ ከዚህ ቀደም ኦርቶዶክስ ቤተክርስቲያን ላይ አላግጣለች አይደለ? ለዛ ስህተቷ እውነት ወጥታ ይቅርታ ጠይቃለች። ያበላትን ያጠጣትን ከዛ ከክፉ መከራ ያወጣትን ደጉን የኢትዮጵያን ሕዝብ አላግጠበታለች። ለዛ ስህተቷ ወጥታ ይቅርታ
ከዛ ጨለማ ውስጥ ያወጣትን የኢትዮጵያን ሕዝብ እቺ ዋንትያ የምትባል ልጅ ወጥታ የተናገረችው ነገር በጣም በጣም የሚያስጠላ፣ ህዝቡን የሚያስከፋ ነገር ተናግራለች።
ምንም ጥርጥር የለው። Interview ላይ ልጁን ከሰማችሁት ቢላ ይዤ አንድ ቀን ልወጋው ነበረ አለ። እሱ የሚያየውና የሚሰማውን ነገር እኛ ስለማናቅ ቢላ ቢያገኝና ቢወጋ ምናልባት ወንድሙን ሊሆን ይችላል የሚወጋው።
አትንኳት። ቲቲ ለአናቴ ኦርቶዶክሳውያን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በዛሬው ቪዲዮ ሶስት ነገሮች እናያለን። ሰሞኑን የሶስቱ ልጆች እናት ጉዳይ እጅግ አሳሳቢ ሆኗል። የእሷ ችግር 60% የ mentality ችግር አለባት እየተባለ ነው ያለው። ልጆቹን እራሱ ልታጠፋቸው ትችላለች። በአስቸኳይ መንግስት ልጆቹን ሊታደግ ይገባል እየተባለ ነው ያለው። አዎ እውነት የ mentality ችግር ያለባቸው ሰዎች ከባድ አደጋ በራሳቸው ላይ እንደሚያደርሱ እርግጥ ነው። አንድ ሰው የአእምሮ በሽተኛ ከሆነ ይህ ሊያደርግ ይችላል። አሳሳቢ መረጃ ስለሆነ የማስደምጣችሁ ይሆናል። በተጨማሪ አባይ ቲቪ ላይ አርቲስት ትዕግስት ግርማ ያዘጋጀችው ፕሮግራም ብዙዎች ትችት እያደረሱባት ይገኛል። ለነገሩም ይቅርታ ጠይቃለች። ነገር ግን ጉዳዩ ወደ ሌላ ታሪክ ቀይረውታል። ይህንን አጥርተን ለማየት እንሞክራለን። እንዲሁም እጅግ አንገብጋቢ የሆነ ሰሚ ያጣው የወላይታ ኦርቶዶክሳውያን ጩኸት ዛሬም ቀጥሏል። ሁላችሁም ቪዲዮ like ያድርጋችሁ እንድትጀምሩት፣ በተለይ ኦርቶዶክሳውያን ቪዲዮ viral ከወጣ ለቅድስት ቤተክርስቲያን ድምፅ ስለምንሆን like ያደርጋችሁ እንድትጀምሩት እጋብዛችኋለሁ ማለት ነው። ኦርቶዶክሳውያን ቀጥታ ቅድሚያ ወዳደረግኩት ቪዲዮ ወስዳችኋለሁ። የተከታተሉኝ። ይህን channel subscribe ካላደረጋችሁ subscribe ያደርጋችሁ ቤተሰብ እንድትሆን ጋብዛችኋለሁኝ። ወደ መጀመሪያ ቪዲዮ እንሄዳለን። ተከታተሉ።
እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ። እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
Okay፣ እንደሰማችሁት እንግዲህ እህታችን ትዕግስት ይቅርታ ጠይቃለች። ነገር ግን እኛን ያስቁናል፣ ያዝናኑናል እያልን የምናቀርባቸው እንደ ቀልድ የሆኑ ጥያቄዎች ብዙ ነገር ይዘውብን ይመጡናል። እንደዚህም እንደሚያስተቹን ልናቅና ልንረዳ ይገባልም ልንጠነቀቅም ይገባል ማለት ነው። ሰው ስህተቱን አውቆ፣ ጉድለቱን አውቆ፣ ጥፋቱን አውቆ ይቅርታ የሚጠይቅ ከሆነ ያ ሰውዬ ትልቅነቱን አዋቂነቱን ነው የሚያሳየን። ማንም ሰው ቢሆን ፍጹም አይደለም፣ ሰው ይሳሳታል። ግን ስህተቱን አርሞ ተቀብሎ ተሳስቻለሁ ብሎ ይቅርታ የሚጠይቅ ከሆነ ያ ሰው በቃ ትልቅነቱን አዋቂነቱን ነው የሚያሳየኝ። ነገር ግን እህታችን ትዕግስት በእውነት አውቃ እንደዚህ ያለ ስራ እንዲሰራ ፈልጋ ከሆነ እዚህ ጋር ወጥታ ይቅርታ መጠየቅ ራሱ አይጠበቅባትም። ለምን እኔ ራሱ አውቄ ይህ ነገር እንዲደረግ አስቤ ከሆነ፣ እኔ አውቄ የተናገርኩት፣ አውቄ የሰራው ስራ ከሆነ ምንም ይቅርታ ልጠይቅም አልችልም፣ ይቅርታም አልጠይቅም ማለት ነው። ሰው ተሳስቶ ሲሆን እንደዚህ ወጥቶ ይቅርታ ይጠይቃል ማለት ነው። ነገር ግን ነገሩን ወደ ሌላ ታሪክ እየቀየራችሁ ያላችሁ ውድ ኢትዮጵያውያን ባካችሁ ልትጠነቀቁ ይገባል ማለት ነው። ይህ ለእኛ አይመጥነንም። እርስ በርሳችን እንድንባላ እያደረጋችሁ ያላችሁ፣ ነገሩን ወደ ብሔር ፖለቲካ ቀይራችሁ፣ ይችን በአቅሙ እንግዲህ ይችን ወሬ ራሱ በአቅሙ ወደ ብሔር ፖለቲካ ቀይራችሁ እርስ በርሳችን ልታባሉ ያላችሁ ሰዎች ብታርፉ ይሻላል። ለማስታወስ ያክል እስኪ ቪዲዮውን ሰምተነው እንመለስ።
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ፣ የዋንትያን።
Okay፣ እንደሰማችሁት ጥያቄውን ትንሽ ከበድ የሚል ጥያቄ ነው። ከእንትና account ና ከእንትና account የማን account ቢዘጋ ትመርጫለሽ ተብሎ ፍጹም ስህተት የሆነ ጥያቄ ነው። እንደ አንድ show ይህን ነገር ማዘጋጀት የለባችሁም። እህታችን ትዕግስት ይቅርታ ጠይቃበታለች። ይቅርታም ሊያስጠይቃት የሚችል ነገር ነው። ትልቅ issue ነው ማለት ነው። ነገር ግን ፊዮና እዚህ ጋር ለጥያቄው ዝምታዋን መምረጥ ትችል ነበር። ነገር ግን አሁንም እሷ ምርጫ ያደረገችው መልስ መስጠት ነው። ምላሿም የዋንትያ account ይዘጋ የሚል ነገር ነው የሰጠችው ምላሹ ማለት ነው። እኔ ፊዮና ላይ ጥፋት አላየውም። ያው በፈለገችው angle ምላሽ ሰጥታለች ማለት ነው። እነሱም ያቀረቡት እንደ ቀልድ አድርገው ነው ይህን ነገር ያቀረቡት። እንደ ቀልድ የተነሳው ነገር ግን ሌላ መስመር ለቆ ሌላ ታሪክ ውስጥ ገብቷል ማለት ነው። የዋንትያ account ይዘጋ የተባለበት ምክንያት ዋንትያ ኦሮሞ ስለሆነች ነው የሚል ሀሳብ እያነሱ ጉዳዩን ወደ ሌላ ነገር ቀይረው ሲነጋገሩበት ሰማሁና እኔም በዚህ ጉዳይ ሀሳብ ልሰጥበት ስለፈለክ ነው ዋና ይህን ቪዲዮ የመጣሁበት ምክንያት። እስኪ ሰምተነው እንመለስ ምን እያሉ እንደሆነ።
ትዕግስት ምንም ይቅርታ አትጠይቅም፣ መባረር አለባት። ሚዲያውን መዘጋት አለበት። እነዚህ በኢትዮጵያ ሕዝብ በድራማ የታወቁ ሰዎች ራሳቸውን ጠብቆ ሚዲያ ማስተናገድ ሲኖርባቸው ባገኙት ሚዲያ ላይ ለኦሮሞ ያላቸውን ጥላቻ የሚያሳዩ ናቸው። እነ ትዕግስት ማለት
Okay፣ እንግዲህ እንደሰማችሁት ወንድማችን እያለ ያለው የዋንትያ account ይዘጋ የተባለበት ምክንያት ኦሮሞ ስለሆነች ነው የሚል ሀሳብ አንስቷል። Show የሚያዘጋጀው የኦሮሞ ጥላቻ ስላለበት የሚል ነገር አንስቷል ማለት ነው። በእውነት እንደዚህ የምናስብ ከሆነ አሁንም እርስ በርሳችን መባላታችን ይቀጥላል። ሰላም ለሀገራችን ሊመጣ አይችልም። ትንሹን ነገር እያገነንን ታሪኩን ወደ ሌላ ታሪክ እየቀየርን ወደ ፖለቲካ መስፈርት አዙረን የምናየው ከሆነ አሁንም እውነት ትልቅ ጥፋት እያጠፋን ነው ያለው። እንደ ሀገር ሰላም የምንፈልግ ከሆነ ይህ ንግግር ትክክል አይደለም። ወጥታ እኮ ራሷ ትዕግስት ይቅርታ ጠይቃበታለች። ስህተት እንደሆነ አውቃ ይቅርታ ጠይቃበታለች። ፖለቲካዊ ነገር ይዘት ቢኖረው እኮ ወጥታ ትዕግስት አውቃ የተሰራ ስራ ቢሆን ይቅርታም አትጠይቅም ነበር ማለት ነው አይደለ? ስለዚህ ብንጠነቀቅ ይገባል። ራሷ ፊዮና መጥታ ይኸው ምንም እኛ የቀልዳችን እንደሆነ ብላ ተናግራለች። ከእሷ እንስማት።
ትዕግስት ምንም
እኔ እንደ game ስላየሁት፣ ቀለል አድርጌ እንደ game ስላየሁት እንጂ እኔ የዚች ልጅ account እንዲዘጋ ፈልጌ አይደለም። ልጅቷን እወዳታለሁ። እንደውም ጭራሽ repost የምታደርገው ምናምን ባለፈው ትናንትና ጭራሽ አለቀሰች እና እንድጠላኝ እያደረጋችሁ፣ እኔ ልጅቷ እንድትጠላኝ እና መጥፎ እንድመስላት እያደረጋችሁ ነው። እኔ ምንም ስለ እሷ ክፉ ነገር አላስብም።
በቃ ማለት አሁን ሁለቱ ላይ ማለት ነው guys ኦች በምታደርጉት ነገር እንትናም ዋንትያም ለፊዮና ያላት ነገር ጥላቻ እንዲሆን፣ እሷም ደግሞ በቃ ያደረገችው ነገር በጣም በቃ ተሰምቷታል። እዛ ጋ እኔን ነው እንትን ለማለት የፈለገችው። እኔን እዛ ጋ በቃ ጽዮንን ያለችው ስለ እኔ ስታወራ ነበረ። ስለ እኔ ነው እዛ ጋ እንትን ያደረገችው እና ያንን ብቻ አስባ ነበር ያደረገችው ነው።
እሷ እንደምወዳት ለማሳየት እንጂ እኔ ዋንትያ አላሰብኩትም። By the way ታውቂያለሽ፣ አላሰብኩትም።
አይ ነው፣ አይ ነው።
በቃ የዋንትያ እንትን ማለቱን ሳይሆን እኔ አንቺን መምረጥ
እና ለጥያቄ ነው ቀለል አድርጋ ነው የመለሰችው።
Okay፣ እንግዲህ ፊዮና ሀሳብ ሰጥታበታለች። የበለጠ ፍቅር እንዳላቸው፣ እንደውም ቪዲዮዎቿን ሁሉ repost እንደምታደርግ፣ እንዳልተቀያየሙ፣ ፍቅር እንደሆኑ፣ የበለጠ እናንተ እያደረጋችሁት ያለው ነገር የበለጠ እንድትጠላኝ የሚያደርግ ነገር እያደረጋችሁ ነው ያለው። ስለዚህ ብታቆሙ ይሻላል የሚል ነገር ነው ሀሳብ ያነሳችው። አዎ ትክክል ነው። ሁላችንም ይህን ነገር እንደ ቀልድ ነገር አይተን ብናልፈው ይሻላል ብዬ አስባለሁ። ኦሮሞነት፣ አማራነት፣ ትግሬነትን እዚህ ውስጥ ባናስገባ መልካም ነው ብዬ አስባለሁ። እኛ የሚያዋጣን አንድ ኢትዮጵያ የሚለውን ነገር ይዘን በሰላም በፍቅር ብንኖር ይሻላል። በትንሹም በትልቁም ወደ ብሔር ፖለቲካ እየቀየርን እርስ በርስ እንዲባሉ ባናደርግ መልካም ነው ብዬ አስባለሁ። ለምን እነኚህ ሰዎች ትልቅ የ social media influencer ስለሆኑ የሚያወሩት ንግግር ተሰሚነት አለው። እነሱ ባወሩት በየገጠሩ ያለ ኢትዮጵያዊ በግፍ መጨቆን፣ በግፍ መገደል የለበትም ብዬ ስለማስብ ነው። ይህ ጉዳይ ከተነሳ አይቀር ብዬ አንድ ቪዲዮ ይዤ መጥቻለሁ። ዋንትያ ከዚህ ቀደም በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አላግጣ እንደው እውነት መልካም ልጅ ብትሆን እንደ ያበላትን ያጠጣትን ከዛ ከተጨቆነችበት ያወጣትን ሕዝብ እውነት እላችኋለሁኝ ዞራ አላግጣበት አለች አይደለ? ይቅርታ ጠይቃለች አልጠይቀችም? ፍርድ ለራሳችሁ። ቪዲዮን ሰምታችሁ comment ላይ ሀሳባችሁ የምትሰጡ ይሆናል።
ድቅድቅ ጨለማ ከሆነ ህይወት፣ ከዛ አስከፊ አሳዛኝ መራራ ከሆነ ህይወት፣ ከዛ ጨለማ ውስጥ ያወጣትን የኢትዮጵያን ህዝብ እቺ ዋንትያ የምትባል ልጅ ወጥታ የተናገረችው ነገር በጣም በጣም የሚያስጠላ፣ ህዝቡን የሚያስከፋ ነገር ተናግራለች። ከሰሞኑ ብዙዎችም ሲቀባበሉ ነበር። እሱን ሀሳብ አስተያየታችን እንሰጥበታለን። አስመለክታችኋለሁ ቪዲዮን። በጣም ነው ልጅቷ የተጨማለቀችው እውነቱን ለመናገር።
መልካም ወጣት ሲደርስ ነገር ይፈልጉኛል። መልካም ወጣት ሲደርስ ይቋጮ። በቃ አመቱን ሙሉ ሲሰሩ የነበሩትን ነጠላ መልካም ወጣት ሲደርስ ነው የሚቋጩት። እንዲህ እንዲህ እያደረጉ መልካም ወጣት በየሚዲያ ይወጡና
እሺ አጅሪት፣ እኔ እንደ ሌሎቹ አላደባብስልሽም ማለት ነው። ማለት ይሄ ልጅ ናት ገና ምናምን ምናምን ብዬ አልል። ልክ ልክሽ ነው የምነግርሽ። አዳምጪኝ ቁጭ ብለሽ እሺ። 18 ዓመት አልፎሻል። ልጅ ነሽ እንዳትባይ ደግሞ ልጅ ወልደሽ አሳድገሻል። ትልቅ ሴት ነሽ። ሰው ከዛ ትቢያ ያነሳሽን ማህበረሰብ ነው እየተሳደብሽ ያለሽው፣ አሁን አፍሽን እያላቀቅሽ ያለሽው ማለት ነው። ባለፈው ለታ እመቤታችንን ተናገርሽ፣ ወዲያው ወጥተሽ ይቅርታ ስለጠየቅሽ ዝም አልኩሽ። ሰው አንዴ ሊሳሳት ይችላል። አሁን ነጠላ ቋጪ ብለሽ የምታላግጭባት ወይም ደግሞ አፍሽን የምታላቅቂባት እናት ናት መቀነቷን ፈታ ከዛ ካፈር ላይ ያነሳችሽ። ነጠላ ቋጪ ብለሽ አሁን የምታላግጭባት እህትሽ ናት። የማንንም የአረብ ሽንት ቤት አጥባ ከትቢያ ላይ አንቺንም ልጅሽንም ያነሳችሽ። የተነሳሽበትን ላስታውስሽ እንዴ? ጥፍርሽን ስታስረዝሚና ጸጉርሽ ላይ ጭራ ስትቀጥይ በጣም የተማርሽ መሰለሽ አይደለ? እና መተሽ ጭራሽ ቤተክርስቲያን አፍሽን መክፈት ጀመርሽ። ለፓስተሮችሽ ያስተማሩሽን ማለት ነው። የመልካም ወጣት promotion እየሰራሽ ይሁን ምንም ይሁን none of my business። ግን ከነበርሽበት ከወደቅሽበት ያነሳሽን ማህበረሰብ በዚህ ልክ አፍሽን ማላቀቅ ስነ ስርዓት ነው ብዬ አላስብም። ስለዚህ ብትከበሪ ብንከባበር፣ እኔ እንደ ሌሎቹ ውይ ምናምን እንደዚህ እያልኩ አልነግርሽም። ልክሽን ነው የምነግርሽ። ምክንያቱም አስበሽ ሆነ ብለሽ ነው ቪዲዮ ቀርጸሽ የለቀቅሽው። በቃ ቤተ ክርስቲያንን ያዋረድሽ የተሳደብሽ መስሎሽ ማለት ነው። ይሄ ደግሞ አይጠቅምሽም። በነገራችን ላይ ቀስ ብለሽ እደጊ እሺ፣ ተረጋጊ፣ እንደ በሰለ ሰው ሁኚ። የፈለገ ተአምር ቢመጣ በሰው እምነት እንዳትገቢ ለሌላ ጊዜሽ ማለት ነው። እንደዚህ ነው እኔ የምናገርሽ እንጂ ይሄ እያባበልኩኝ ምናምን ምናምን አልነግርሽ። ልክሽን ነው የምነግርሽ። Because ሆነ ብለሽ ስለሆነ ያደረግሽው። ስለዚህ ተከብረሽ ተቀመጪ፣ አትዝረክረኪ በየሜዳው እሺ። የአንቺ መልካም ወጣት ይሄ ነው፣ እርቃንሽን መሄድ። የአንቺ መልካም ወጣት ይሄ ነው፣ ፓንትሽን አውልቀሽ መሄድ። ይሄ ነው የቀረሽ እኮ አይደለ? ይሄ ነው የአንቺ መልካም ወጣት።
ስለዚህ take care እሺ፣ ስትናገሪ ከዚህ በኋላ አስበሽ።
Okay፣ እንደሰማችሁት ነው። የፓስተሩን ድምጽ በመቀበል እንደዚህ ስታላግጥና ስታፌዝ ነበር። እኛ እንኳን ይህን ሰምተን ምንም አላልናትም እውነት እላችኋለሁ። እሷ ግን ብታቅ ኖሮ ያበላትን ያጠጣትን ከዛ ከድቅድቅ ጨለማ ያወጣትን ሕዝብ ነው በእንደዚህ አይነት መልኩ ስታላግጥበት የነበረችው። ስለዚህ ይህን ያክል የሚጮህላት ልጅ ወይም መልካም ሴት አይደለችም። ዋንትያ ማለት ይህ ናት። ምንም አዲስ ነገር የለም።
አትንኳት! አትንኳት! ፍትህ ለሐናዜ ኦርቶዶክሳውያን።
አሁን እኔ የሚገኘው በወላይታ ዞን በኪንዶ ኮይሻ ሀናዜ ቤተክርስቲያን ነው ያለሁት። እንግዲያውስ በሀናዜ ትልቅ በደል እየደረሰ ነው። ቤተክርስቲያን ስር ውስጥ ያለውን ይዞታ በህገወጥ መንገድ ለሌላ አሳልፎ ለመስጠት እንቅስቃሴ እያደረጉ ነው። ስለዚህ እባካችሁ ኦርቶዶክሳውያን፣ ለእውነት የቆማችሁት፣ ለማተብ የቆማችሁት፣ እባካችሁ ኦርቶዶክሳውያን ለዚህ ቤተክርስቲያን ድምፅ ሁኑ። እባካችሁ የእናንተ ድምፅ ዋጋ አለው፣ ለእያንዳንዱ ድምፅ ዋጋ አለው። ስለዚህ ለዚህ ቤተክርስቲያን፣ ለጭቁኑ ለተገፋ ቤተክርስቲያን ድምፅ ሁኑ እንላለን። ፍትህ ለሀናዜ ቤተ ክርስቲያን ወላይታ።
ሰሚ ያጣው የኦርቶዶክሳውያን ድምፅ እንግዲህ በወላይታ ሀገረ ስብከት ላይ በተደጋጋሚ በእንደዚህ አይነት መልኩ ቤተክርስቲያን እየተገፋች ነው ያለችው። መንግስትን ተገን በማድረግ ቤተክርስቲያን እየተበደለች ነው ያለችው። ኦርቶዶክሳውያን እንግዲህ ምን ማድረግ እንዳለብን ራሱ አላቅም። ድምፅ ልንሆን እንሞክራለን። ቪዲዮዎቹ እንደምታዩት ታፍነው ነው የሚቀሩት፣ viral አይወጡም። በጣም የሚያሳዝን ነገር። ማንኛውም ፍትህ ከእግዚአብሔር እንጠብቃለን።
ለምሳሌ ይህንን ቪዲዮ ተመልከቱት። ይህ ልጅ የዩኒቨርሲቲ ተማሪ ነው። What is schizophrenia feel like፣ ምንድን ነው schizophrenia፣ ምንድን ነው የሚያደርገው ብሎ የሰራው ቪዲዮ ነው ከጎን የምትመለከቱት። በስዕል ሁሉ ይስለዋል። Schizophrenia ያለባቸው ሰዎች የሚያዩት የሚሰሙት ትክክለኛ ነገር አለ። እኔ የማቀው ሰው ኪችነር የሚኖር ተከተሉኝ፣ ተስፍሽ እንደዚህ አይነት ነገር ተፈጠረ፣ አሁን ለፖሊስ ልደውል ነው፣ ፖሊሶች መጡ፣ ይዘዋቸው ሄዱ። በጣም ብዙ ነገር ነበር የሚያወራኝ፣ እጅግ በጣም። የሆነ ሰዓት ላይ ግን እኔ ምንም ማድረግ አልችልም። አንዳንዴ እሰማዋለሁ። ምክንያቱም የምሰማው የሚሰማኝ ሰው አለ ብሎ ስለሚያስብ በስነ ስርዓት እሰማዋለሁ። ስሰማው ግን አንዳንድ ጊዜ serious issue ስለሚሆን record ነው የማደርገው። Because እኔንም ደውሎልኝ እሱ ከደወልኩለት በኋላ እሱ ነግሯቸው ወደ እኔ መጡ ብሎ እኔንም ሊጠቁም ይችላል። እኔ ግን ምን አደርግ ነበረ? የኔንም ድምፅ የእሱንም ድምፅ እቀዳው ነበረ። ምክንያቱም የ mental problem ያለበት ሰው የትኛውንም ነገር ሊያወራ ይችላል። የትኛውንም ነገር ሊያደርግ ይችላል። ነገ እናንተንም victim ልትሆኑ ትችላላችሁ። ስለዚህ ወደ መደምደሚያ ስመጣ እቺ ሴትዮ ነገ በራሷም ላይ በልጆቿም ላይ ትልቅ አደጋ ልታደርስ ትችላለች። ምንም ጥርጥር የለውም። Interview ላይ ልጁን ከሰማችሁት ቢላ ይዤ አንድ ቀን ልወጋው ነበረ አለ። እሱ የሚያየውና የሚሰማውን ነገር እኛ ስለማናቅ ቢላ ቢያገኝና ቢወጋ ምናልባት ወንድሙን ሊሆን ይችላል የሚወጋው። ወደ አይምሮ ሲመለስ ቢላውን የሰካው ወንድሙ ላይ ሊሆን ይችላል። ሴትየዋ የምታወራው መጣ ሄደ ምናምን የሚባሉ ነገሮች በአጠቃላይ ከአይምሮ ጋር ስለተያያዘ እንዲህ ነው ውሸት ነው ልትሉ አትችሉ። ፊልም ነው ልትሉ አትችሉም። Pain ኡን አታውቁትም። Pain ኡን አናቀውም።
Okay፣ እንደሰማችሁት ወንድማችን እንግዲህ እያነሳ ያለው በእግረኛው ሚዲያ ላይ በቀረቡት ሶስት ህጻናቶችና እናት ጉዳይ ላይ ነው እያነሳ ያለው። እንግዲህ የ mentality problem አለባት ነው እያለው ያለው ወንድማችን። አሪፍ እይታ ነው። እግዚአብሔር ያክብርልኝ ማለት እወዳለሁ ወንድማችን። በእውነት እንደዚህ ያለ ችግር ያለባቸው ሰዎች በብዛት ራሳቸውን በማጥፋት ደረጃ የሚታወቁ ናቸው። አንድ ሰው የአእምሮ በሽተኛ ከሆነ የሚያደርገውን ነገር አያውቅም። ልጆቿን ራሱ በህይወት የመኖርና ያለመኖር ነገር እጅግ ከባድ ነገር ላይ ነው ያለው፣ ያሰጋል ብዬ አስባለሁ። ልጆቹም እንደዚህ አይነት ችግር ውስጥ እንደገቡ ነው የሚያሳየው ማለት ነው። ለመፍትሄ ፍለጋ ከሄድን እንግዲህ አንድና አንድ አማራጭ መውሰድ የሚችለው በዚህ ጉዳይ ላይ ለልጆቹም ሆነ ለእሷም መንግስት ነው።
እንደዚህ ያሉ ችግር ያለባቸው ሰዎች እንግዲህ በመለያየትም ይሆናል፣ እሷንም ወደ ሆነ ቦታ ላይ በማድረግ ልጆቹንም በመለያየት ልክ ሰሞኑ እንደተነሳው ሀሳብ ሊስተካከል የሚል ሀሳብ አለ። ነገር ግን እጅግ አወዛጋቢ የሆነ ነገር ነው እያየን ያለ ነው በእነኚህ ሶስት ህጻናቶች ጉዳይ ላይ እየሰማን ያለ ነገር። ለማንኛውም በጣም እጅግ የሚያሳዝን ነገር ነው። ተጠንቅቀን ልንከታተላት ይገባል። ነገረ ስራዋንም በትኩረት አይተን ሀሳባችንን የምንሰጥበት ይሆናል። ቀጣይ እንግዲህ የተለያዩ አዲስ ነገሮች ካሉ ማለት ነው። ለዛሬ ይህን ይመስላል ይዤላችሁ የመጣሁት ቪዲዮ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። አመሰግናለሁ አብራችሁ ስለቆያችሁ።
ግሩምና ድንቁ ነው ከተፈጠሩት ፍጥረቶች መካከል ከባህር በታች ከባህር በላይ ከሚታየው ከማይታየው ከረቂቃኑ ከግዙፋኑ ከነዚህ ሁሉ ልቆ የተፈጠረው በራሱ በእግዚአብሔር አርአያና አምሳል እስትንፋስን እፍ ተብሎበት ሕይወት የተሰጠው ይህ ከታች የምታዩት የሰው ልጅ ነው። በዚህ የሰው ልጅ ውስጥ ራሴ ምሳሌ ላድርግ ብዬ ነው። ሶስት ነገሮች አሉ፦ ለባዊነት፣ ነባቢነት፣ ሕያውነት። እነዚህን ሶስት ነገሮች ይዞ ግን ጥያቄ መጠየቁን አያቆምም። ከዚህ ህይወት በኋላ ያለው ህይወት ምንድን ነው ማለቱን አያቆምም። ይህን ጥያቄ እንዳይጠይቅ ግን ከፍቅሩ ብዛት የተነሳ በዘመኑ ፍጻሜ ከቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ፍጹም አምላክ ፍጹም ሰው የሆነ ከዚህ ህይወት ወደዛኛው ህይወት የምንሄድበትን ሞት የሚባለውን የሚያስደነግጠውን አካል ያስደነገጠ፣ በመስቀል ላይ ቀጥቅጦ ያጠፋ፣ መቃብሩን ክፈቱልኝ መግነዝ ፍቱልኝ ሳይል ከሙታን ተለይቶ የተነሳ፣ ወደ ሰማይ ሲሄድ የታየው ለፍርድ የሚመጣው እርሱ ክርስቶስ የሁሉ መልስ ነው። እኔ ደግሞ የእርሱ ልጅ ነኝ። እንዴት ያለ መታደል ነው እናንተ ኦርቶዶክሳውያን!